የክረምት ረፍት ደርሷል። ታዲያ ልጆቹን ከታብሌት የራቀና የተለያዩ የክረምት እንቅስቃሴዎችን እንዲያደርጉ ካሰቡ ትክክለኛ ቦታ ላይ ናችሁ። ሰላም የ Little Tigers TV ቤተሰቦች፣ በሌላ ቪዲዮ ተመልሰናል። ዛሬ መላው ቤተሰባችሁን የሚያሳትፍ ቀላልና የማይረሱ ተግባራትን ያካተተ የ7 ቀን የክረምት challenge ይዘንላችሁ መጥተናል። ቀን 1፣ የመጀመሪያው ቀን በዕለት ተዕለት ውስጥ ስላሉ ድንቅ ነገሮች የምንወያይበት ነው። በቤታችሁ ውስጥ አመቺ በምትሉት ቦታ ላይ ምንጣፍን በማንጠፍ ተራ በተራ ከልጆቹ ጋር አስቂኝ፣ እውነተኛ ወይንም ያስተምራል የምትሉትን የራሳችሁን ታሪክ በመምረጥ ይተርኩ። ልጆቹን በተራቸው እንዲተርኩ እድል ይስጧቸው። ይህ በምናብ የመሳል አቅማቸውን ይበልጥ እንዲያድግ ይረዳቸዋል። ቀን 2፣ በሁለተኛው ቀን ከቴክኖሎጂ ጋር ያላችሁን ግንኙነት አቋርጣችሁ ሙሉ በሙሉ ከተፈጥሮ ጋር የምትውሉበት ቀን ይሆናል። ልጆቹ በዙሪያቸው ያሉትን ትናንሽ አበቦችና የደመናውን ውበት እንዲሁም የሰማዩን ውበት እንዲመለከቱ ያድርጉ። ይህን ማድረጎ ከቤተሰቡና ከተፈጥሮ ጋር ያለውን ግንኙነት እንዲመልስ ያደርጋል። ቀን 3፣ በቤተሰብ የ talent show ላይ አሸናፊ ለመሆን ተዘጋጁ። ሁሉም ሰው የማቅረብ እድልን ያገኛል። ይዘምሩ፣ ይጨፍሩ፣ እንዲሁም የተለያዩ ቀልዶችን ይናገሩ። ዋናው ነገር መዝናናት፣ በራስ መተማመንና መደጋገፍን ይማሩበታል። ግን እነዚህን ጊዜያቶች በቪዲዮ መቅረጽና ማስቀመጥ እንዳይረሱ። ቀን 4፣ አራተኛው ቀን ቤተሰብን አንድ የሚያደርግ የማዕድ ቀን ነው። ልጆቻችሁ ቀላል ምግብ ዝግጅትን እንዲለምዱ ያድርጉ። ለምሳሌ ፒዛ፣ ኩኪሶች ወይም ፍራፍሬ መሆን ይችላል። አብሮ መስራት፣ ማቡካት እንዲሁም ማስዋብ ጣፋጭ ምግቦችን ከብዙ ትዝታዎች ጋር እንዲፈጥሩ ያደርጋል። ቢበላሽም እንኳን ራሳቸው እንዲሰሩ ይፍቀዱላቸው። ቀን 5፣ በአምስተኛው ቀን ልጆቻችሁ ደግነትንና ፍቅርን እንዲያሳዩ ያድርጓቸው። አሻንጉሊቶችን ይለግሱ ወይንም የአንድን ሰው ቀን ለማብራት ከልጆቻችሁ ጋር ሞክሩ። ይህ ርህራሄንና የመስጠትን ደስታ ያስተምራል። ቀን 6፣ ስድስተኛው ቀን በቤት ውስጥ የሚሰሩ የእጅ ስራዎችንና የተለያዩ ስዕሎችን እየሳልን የምናሳልፍበት ቀን ነው። በቤታችሁ ውስጥ ያሉ የተለያዩ ቁሳቁሶችን ተጠቀሙ። ልክ እንደ ወረቀት፣ ማጣበቂያ እንዲሁም ቀለም። ልጆቻችሁ ምን መስራት እንዳሰቡ በነፃነት እንዲናገሩ ያድርጉ። በዚህ ቀን ላይ ትክክል ወይንም ስህተት የሚባል ነገር የለም። ደስታና ፈጠራ ብቻ ነው። ቀን 7፣ በመጨረሻው ቀን በሳምንት ውስጥ ያጋጠሟችሁን ወይንም የወደዳችኋቸውን ተወዳጅ ወይንም አስቂኝ ጊዜያት በፎቶ ወይንም በቪዲዮ ያስቀምጡ። ውድ የ Little Tigers TV ቤተሰቦች፣ ያዘጋጀነውን የ7 ቀን challenge እንደወደዳችሁ ተስፋ እናደርጋለን። የትኛውን ቀድማችሁ እንደምትሞክሩ comment section ላይ ያስቀምጡልን። የእናንተን ተወዳጅ ጊዜያት ለእኛ በ social media ችን መላክ ደግሞ እንዳትረሱ። በሌላ ቪዲዮ በሌላ ሀሳብ እስከምንገናኝ ሰላም ቆዩ።